ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና ጀምሮ አብራችሁ ቆዩ። በመጀመሪያም በቱርካና ሐይቅ ሙላትና መስፋፋት ምክንያት የዳሰነች ወረዳ ዋና ከተማ ከኦሞራቴ ወደ ሌላ ቦታ ይቀየራል ተባለ። የደቡብ ኢትዮጵያ ክልል ምክር ቤት መደበኛ ጉባኤ በአርባ ምንጭ ከተማ አድርጓል። የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥቷል። በቱርካና ሐይቅ ሙላትና መስፋፋት ምክንያት የዳሰነች ወረዳ ዋና ከተማ የሆነው ኦሞራቴ ከተማ ወደ ሌላ ሊቀየር መሆኑ አሳውቋል። በደቡብ ኦሞ ዞን ዳሰነች ወረዳ በኢትዮጵያ ኬንያ ድንበር አካባቢ በሚገኘው በቱርካና ሐይቅና የኦሞ ወንዝ ሙላት ተከትሎ የወረዳው 66% መሬት በርካታ ቀበሌዎች በውሃ ሙላት ተጥለቅልቀዋል። ከ86 ሺህ በላይ ዜጎች መፈናቀላቸውን የወረዳ ዋና ከተማ ኦሞራቴ ጨምሮ ተፈናቃዮችን የሚገኙባቸው መጠለያ ጣቢያዎችም ስጋት ውስጥ መሆናቸውን የአካባቢ ነዋሪዎችን በተደጋጋሚ ገልጸዋል። ርዕሰ መስተዳድሩ የውሃ ሙላት ዋነኛ መንስኤ የቱርካና ሐይቅ የውሃ መጠን መጨመርና መስፋፋት መሆኑ አንስቷል። በዳሰነች ወረዳ አካባቢ ያለው የውሃ ሙላት የወረዳ ዋና ከተማ ኦሞራቴን ጨምሮ አደጋ ውስጥ የጣለ መሆኑ ገልጿል። የኦሞራቴ ከተማ ሌላ ቦታ ለማስፈርም ጥናት ተጠናቆ ወደ ትግበራ ሊገባ ስለሆነ የክልሉ ነዋሪዎች የአካባቢ ነዋሪዎችም በማቋቋም ረገድ የድርሻቸውን እንድትወጡ የሚል ጥሪም አቅርበዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ማዕከላዊ ኮሚቴ መደበኛ ስብሰባን ማካሄድ መጀመሩን ተገለጸ። በሀገሪቱ ላይ የተደቀነው የፖለቲካ፣ የኢኮኖሚና የጸጥታ ቀውስ ለመገምገምና የፓርቲውን የወደፊት አቅጣጫ ለመቀየስ የሚያስችለውን ወሳኝ ስብሰባ ነው ተብሏል። የማዕከላዊ ኮሚቴ አባላት የፓርቲው አመራርና ድርጅታዊ ብቃት ለማጠናከር ልዩ ስልጠናዎችን እንደወሰዱና በፍጥነት በሚለዋወጥና ፈታኝ በሆነ የፖለቲካ ምህዳር ውስጥ የኦፌኮን የወደፊት አቅጣጫ ለመቅረጽ ያለመ እንደሆነ ገልጿል። በአጀንዳ ውስጥ በዋናነት የተካተቱት ጉዳዮች በቀጠለው ጦርነትና ማህበረሰቡን ባወደመው ከፍተኛ የጸጥታ እጦት፣ በመንግስት ኢኮኖሚ ማሻሻያ ፕሮግራም የተባባሰው ከባድ የኢኮኖሚ ችግር፣ የተንሰራፋው ወጣቶች ስራ አጥነትና ስር የሰደደው የስርዓታዊ ሙስና ናቸው ሲል ገልጿል። ኦፌኮ ነጻ፣ ፍትሐዊና እምነት የሚጣልበት ምርጫ በማካሄድ እውነተኛ የዲሞክራሲ ሽግግርን ለማረጋገጥ መንግስት እንደ ቅድመ ሁኔታ የፖለቲካ ምህዳሩን እንዲከፍት ተጨባጭና ሊረጋገጡ የሚችሉ እርምጃዎችን እንዲወስድ ጥያቄዎችን በይፋ ያቀርባል ተብሏል። ህወሓት የትግራይ ህዝብ ፍትሐዊ ጥያቄ በጦርነት ዛቻ ሊታፈን አይችልም ሲል ትናንት ባወጣው መግለጫ አቋሙን ገልጧል። ከመሀል ሀገር ከሄደ የሃይማኖት ልዑካን ቡድን ጋር ሰሞኑን መወያየቱን የገለጸው ህወሓት የልዑካን አባላቱ በትግራይ ያለው የሰላም ፍላጎትና ዝግጁነት ቀደም ሲል ከሰሙት የተለየ መሆኑን ተናግሯል ብሏል። ህወሓት በትግራይ በኩል ለግጭት የሚጋብዝ እንቅስቃሴ በሌለበት ሁኔታ ፌዴራል መንግስቱ የማስፈራራት ዘመቻ እያካሄደ የታጠቁ ኃይሎችን እያደራጀና እያስታጠቀ ይገኛል በማለት ከሷል። መንግስት በግጭት ማቆም ስምምነቱ መሰረት ግዴታውን እስካልተወጣ ድረስ የትግራይ ህዝብ ከመሪ ድርጅቱ ጋር ለህልውናውና ሉዓላዊነቱ ሰላማዊ የፖለቲካ ትግሉን ይቀጥላል ሲል ህወሓት አቋሙን ገልጧል። ዓለም ባንክ በኢትዮጵያ በገንዘብ የሚደግፋቸውን በርካታ ፕሮጀክቶች አፈጻጸም የሚገመግሙ በርካታ የባለሙያዎች ቡድኖች ማሰማራቱን ከባንኩ ምንጮች መስማቱን በመጥቀስ ሪፖርተር ዘግቧል። ቡድኖቹ የአፈጻጸም ችግሮች ባሉባቸው ፕሮጀክቶች ላይ ማስተካከያዎችን እንደሚደረጉ፣ የቴክኒክ ምክሮችን እንደሚሰጡና ፕሮጀክቶቹ የማህበራዊና የአካባቢ ጥበቃ መርሆችን ያከበሩ መሆናቸውን እንደሚያረጋግጡ ዘገባው ጠቅሷል። ሆኖም ባንኩ በአንድ ጊዜ በርካታ የፕሮጀክት ገምጋሚ ቡድኖችን በአገሪቱ ማሰማራቱን ያልተለመደ ወይም የተለየ ትርጉም የሚሰጠው ነገር እንዳልሆነ ጋዜጣው ላቀረበው ጥያቄ የባንኩ ኃላፊዎች ምላሽ ሰጥቷል ተብሏል። የዓለም ባንክ በአሁኑ ወቅት ኢትዮጵያ ውስጥ በክልሎችና በአገር አቀፍ ደረጃ የሚተገበሩ 15.3 ቢሊዮን ዶላር የተመደበላቸው 47 የልማት ፕሮጀክቶች አሉት ተብሏል። የኤርትራ ማስታወቂያ ሚኒስቴር የየማነ ገብረ መስቀል እንግሊዝኛው የጀርመን ድምፅ ድረገጽ ሰሞኑን በሰራው ዘገባ በኤርትራ ላይ ያቀረበው ውንጀላ አጣጥለውታል። የማነ የዶይቼ ቬለ ዘገባ ከሳምንታት በፊት ሴንትሮ የተባለ ተቀማጭነቱ አሜሪካ የሆነ ተቋም በኤርትራ ዙሪያ ያወጣው ትርጉም አልባ ሪፖርት ግልባጭ ነው ብለውታል። የኤርትራ ወታደሮች በአሁኑ ወቅት ትግራይ ውስጥ በህገ ወጥ የወርቅ ንግድ እንደሚሳተፉና ወደ ኢትዮጵያ ግዛት እስከ 10 ኪሎ ሜትር ድረስ ዘልቀው እንደገቡ ዘገባው ጠቅሶ ነበር። አውሮፓ ህብረት ከሱዳን ተፋላሚ ወገኖች ጋር ግንኙነት ባላቸው ሁለት ኩባንያዎች ላይ ማዕቀብ ጥሏል። አንዱ ማዕቀብ የተጣለበት ሬድ ሮክ ማይኒንግ የተባለ ለሱዳን ጦር ሰራዊት ጦር መሳሪያ በማጓጓዝ የሚሳተፍ የማዕድን ኩባንያ እንደሆነ ህብረቱ ገልጧል። አልካሌጅ ባንክ ደግሞ የሱዳን ፈጥኖ ደራሽ ኃይልን ወታደራዊ ዘመቻዎችን በገንዘብ እንደሚደግፍ ተነግሯል።
ህብረቱ በጦርነቱ አውድ ውስጥ ከባድ የሰብአዊ መብት ጥሰቶች ፈጽሟል ባላቸው አቡ አቅላይ ካልካይ በተባሉ የሱዳን ጦር ሰራዊት አዛዥና ሁሴን ባርሻ በተባሉ የፈጥኖ ደራሽ ኃይል አዛዥ ላይ ጭምር ማዕቀብ ጥሏል። ማዕቀቡ ኩባንያዎቹና ግለሰቦቹ ባንክ ውስጥ ያስቀመጡትን ገንዘብ እንዳያንቀሳቀሱ እንዲሁም ሁለቱ የጦር አዛዦች ወደ አውሮፓ ሀገራት እንዳይጓዙ የሚያግድ ነው ተብሏል። ክቡራትና የተከበራችሁ ውድ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና እነዚህ ይመስሉ ነበር። ሰላም።